የፋኖ ኃይሎች የአገዛዙን ከባድ መሳሪያዎች በመማረክና ከባድ ምሽጎችን ጭምር በመስበር ከፍተኛ ወታደራዊ ድል ማስመዝገባቸውን ይፋ አደረጉም። የብልጽግና አገዛዝ በበኩሉ የአማራ ክልል ጽንፈኛና የትግራይ ጁንታ ቅንጅት ፈጥረው አጠቁኝ ሲል በመክሰስ ጽንፈኛው ከጁንታው ሞርታር ተቀብሎ አጠቃን ሲል አስታውቋል። በትግራይ ለሁለተኛ ጊዜ TDF ተብሎ በሚጠራው የህወሓት ኃይልና TPF ወይም ትግራይ Peace Force በሚባለው ሌላኛው ኃይል መካከል ውጊያ ተካሂዷል። ይህን ተከትሎ የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ለህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ምላሽ ሰጥተዋል። የደቡባዊ ትግራይን ጽምዶና የትግራይ ሰራዊትን የተመለከቱ ጉዳዮችንም አንስተዋል። የርዕሰ መስተዳደሩ የተቃውሞ ጥሪ በመጅሊሱና በሀገር ሽማግሌዎች መክሸፉ ተሰምቷል። የክልሉ ፕሬዝዳንት ከስልጣን እንዲወርዱ የቀረበውን ጥሪ ተከትሎም የተፈጸመ ነው። የሶማሌ ክልል ርዕሰ መስተዳደሩ አቶ ሙስጠፋ መሐመድ ሰሞነኛ ተግባራት አሁንም መነጋገሪያ ሆኖ ቀጥሏል። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን፣ እነዚህንና ሌሎች አጫጭር ሰበር መረጃዎችን ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ሁሌ የምንለቃችሁ ቪዲዮዎች እንዲደርሷችሁ የደውል ምልክቷ አንዴ በመጫን ቤተሰብ የሆኑ፣ ይህ ቪዲዮ ለሁሉም ተደራሽ ይሆን ዘንድ ቪዲዮን like በማድረግ ይጀምሩ። አሁን ወደ ያዝንላችሁ መረጃዎች አለፈን፣ አብራችሁን ቆዩ። የፋኖ ኃይሎች የአገዛዙን ከባድ መሳሪያዎች በመማረክና ከባድ ምሽጎችን ጭምር በመስበር ከፍተኛ ወታደራዊ ድል ማስመዝገባቸውን ይፋ አደረጉ። የብልጽግና አገዛዝ በበኩሉ የአማራ ክልል ጽንፈኛና የትግራይ ጁንታ ቅንጅት ፈጥሮ አጠቁ ሲል ከሷል። በክልሉ በቀጠለው ውጊያ የፋኖ ኃይሎች ያገኘነው ያሉትን ድል በምስል አስደግፈው ይፋ አድርገዋል። የፋኖ አመራሩ አርበኛ ምሬ ወዳጆ በበኩሉም በውጊያው በሁሉም ኮሮችና ግንባሮች የሚቀጥል ድልን እያስመዘገብን ነው ብሏል። በሰሜን ወሎ ዞን ቆቦ ቀጠና ተጠናክሮ በቀጠለው ውጊያም የፋኖ ኃይሎች ዙ 23 ሞርታር፣ ድሽቃና በርካታ የነፍስ ወከፍ መሳሪያዎችን ከአገዛዙ በመማረክ ድል አስመዝግበናል ሲሉ አስታውቀዋል። የፋኖ ኃይሎች ነሐሴ 3 ቀን 2017 ዓ.ም ራያ ቆቦ ወረዳ ሮቢት ከተማ ስላሴ ቤተክርስቲያን ዙሪያ ካምፕ አድርጎ በከረመው የአገዛዙ ጦር ላይ በፈጸሙት ማጥቃት ከፍተኛ ሰብአዊና ቁሳዊ ጉዳት ሲመዘገብ ፋኖ ከባድና የቡድን መሳሪያዎችን ከአገዛዙ ጦር መማረኩን አስታውቋል። በውጊያው የአገዛዙ ጦር ከአንድ ዓመት በላይ የራያ ቆቦ ሮቢት ስላሴ ቤተክርስቲያን አካባቢ ምሽግ አድርጎት የነበረው ቀጠና የፋኖ ኃይል ዙ 23 እና ሞርታር በመማረክ ጭምር አካባቢውን ሙሉ በሙሉ መቆጣጠራቸውን አሳውቀዋል። የሮቢት ስላሴ ቤተክርስቲያን በአገዛዙ ጦር ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎት ተቋርጦ ነበር ሲሉም ነው የፋኖ ኃይሎች ያሳወቁት። በተያያዘም በከተማው ራያ ቆቦ፣ ጮቤ በርና ዋጃ መግቢያ አካባቢ በተደረገው ከባድ ውጊያ ከአገዛዙ ጦር ሶስት ምሽጎች መካከል ሁለቱን በመስበር በርካታ ጦር በመደምሰስና በማቁሰል ታላቅ ድል አስመዝግበናል ብለዋል። በዚህ አካባቢ በነበረው ውጊያ ላይ ምንም ተሳትፎ ያልነበራቸው ሁሉም ንጹሐን ነዋሪዎች ራያ ቆቦ ዋልካ ምድር አካባቢ በአገዛዙ ጦር መገደላቸውና አንድ የ4 ዓመት ሕፃን መቁሰሉን ነዋሪዎች ተናግረዋል። በተመሳሳይ የፋኖ ኃይሎች በትናንትናው ዕለት በሰሜን ወሎ ዞን ሀብሩ ወረዳ አረርቲ ከተማ ከሚገኘው የአገዛዙ ጦር ጋር ለሰዓታት የዘለቀ ውጊያ በማድረግ ከተማዋን መቆጣጠራቸውን አስታውቀዋል። በተያያዘም በምዕራብ ወሎ ቀጠና ጓሜዳና አምባ ፈሪት ላይ በተደረገ ውጊያ ሰብአዊና ቁሳዊ ጉዳት ደርሷል ሲሉ የመረጃ ምንጮች ጨምረው ተናግረዋል። የፋኖ ኃይሎች በሰሜን ሸዋ ዞን ይፋት ቀጠና ኤፍራታ ግድም ወረዳ በሚገኘው የአገዛዙ ጦር ላይ 103ኛ ኮማንዶ ክፍለ ጦር ላይ በከፈቱት ጥቃት ድል አስመዝግበናል ብለዋል። በሌላ በኩል የፋኖ ኃይሎች በጎንደር ቀጠና አዳኝ ሀገር ጫቆን፣ ጠገዴ፣ አርማጭሆ አካባቢ በአገዛዙ ስምሪት የተሰጣቸው ዘራፊዎች ናቸው ያሏቸውን ታጣቂዎች በቁጥጥር ስር በመዋል የዘረፉትን ንብረት ማስመለሳቸውን አስታውቀዋል። በብልጽግና የሚደገፉ ናቸው የተባሉት እነዚህ ታጣቂዎች ህዝቡን በዘረፋ እያማረሩ ነበሩ የተባለ ሲሆን የፋኖ ኃይሎችን በእነዚህ ላይ እርምጃ መውሰዳቸውን አስታውቀዋል። የብልጽግና አገዛዝ ግን የአማራ ክልል ጽንፈኛና የትግራይ ጁንታ ቅንጅት ፈጥሮ አጠቁ ሲል በትናንትናው ዕለት በሰሜን ወሎ ያጋጠመውን ውድቀት ከሷል። በሰሜን ወሎ ዞን ቆቦ ቀጠና የፋኖ ኃይሎች ከፍተኛ ወታደራዊ ድል ማስመዝገባቸውን ተከትሎ አገዛዙ በቆቦ ከተማ ብልጽግና መዋቅሩ በኩል ባወጣው መግለጫ የጥፋት ቅንጅት የአማራን ደም ማፍሰስ ስራውን ጀመረ ሲል ከሷል። የክልላችን ጽንፈኛና የትግራይ የጁንታ ቡድን የጥፋት ቅንጅት አማራን የመጨፍጨፍ ስራ በቆቦ ጀምሯል በማለት ነው አገዛዙ የወነጀለው። ጽንፈኛው ከጁንታው ሞርተር ተቀብሎ አጠቃን ሲል አስታውቋል። የፋኖ አመራሩ አርበኛ ምሬ ወዳጆ በበኩሉ ውጊያው በሁሉም ግንባሮችና ኮሮች ይቀጥላል ሲል ገልጿል። አርበኛ ምሬ ወዳጆ ትግላችን የአብይ አህመድን አገዛዝ ማስወገድና የአማራን ህልውና ማረጋገጥ ነው ሲል ነው ጨምሮ የተናገረው። ምሬ ወዳጆ ትግላችን ስር ነቀል ነው፣ የስርዓት ለውጥ ማድረግ እስከሆነ ድረስ የአብይ አህመድን ስርዓት ገርስሰን ወንጀለኞችን ለፍርድ እናቀርባለን ሲልም ተናግሯል። በትግራይ ለሁለተኛ ጊዜ TDF ተብሎ በሚጠራው የህወሓት ኃይልና TPF ወይም ትግራይ Peace Force በሚባለው ሌላኛው ኃይል መካከል ውጊያ ተካሂዷል። ውጊያው የተካሄደው ትግራይና አፋር ክልል በሚዋሰኑበትና ልዩ ስሙም ጠብጣብ በተባለ ቦታ መሆኑም ታውቋል። ይህን ተከትሎ የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ለህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ምላሽ ሰጥተዋል። የደቡባዊ ትግራይን ጽምዶና የትግራይ ሰራዊትን የተመለከቱ ጉዳዮችንም አንስተዋል። የህወሓትን ለሁለት መከፈል ተከትሎ ከህወሓት ጦር ተገንጥሎ በመውጣት በትጥቅ የሚንቀሳቀሰው ኃይል ጀነራል ገብረ እግዚአብሔር በየነ ወይም ወዲ አጥሩ በተባለ ወታደራዊ አመራር የሚመራ ሲሆን፣ በሌላ አቅጣጫ ይኸው ኃይል ወደ ማዕከላዊ ትግራይ ዘልቆ እንዳይገባ በህወሓት በኩል የመመከቱ ኃላፊነት የተሰጣቸው ጀነራል ዮሐንስ የተባሉ ሰው መሆናቸው ታውቋል። በዚሁም በአፋር ጫፍና በትግራይ ራያ መስመር ከባድ የሆነ ወታደራዊ ፍጥጫ ተከስቶ የከረመም ሲሆን፣ ህወሓትም በርከት ያለ ኃይሉን በዚሁ አቅጣጫ እያሰማራ መሆኑ ታውቋል። ወታደራዊ መፋጠጡ ለሁለተኛ ጊዜ ኃይል መፈታተሽ በሚመስል መልኩ ወደ ውጊያም ተቀይሯል። ይህ የሆነው ባለፈው ነሐሴ 2 ቀን 2017 ዓ.ም ሲሆን፣ ይህንን ውጊያም ተከትሎ በሁለቱ ኃይሎች በኩል መረጃ ወጥቷል። TPF ወይም ትግራይ Peace Force ስለዚህ ውጊያ ቀደም ብሎ መረጃ የሰጠ ሲሆን፣ በዚህም ውጊያውን የጀመረው የህወሓት ኃይል መሆኑን በማስተዋወቅ ይህንን ውጊያ የከፈተው ኃይልም ተመቶ ተመልሷል ሲል አስታውቋል። በትናንትናው ዕለት ምሽትም በጀነራል ታደሰ ወረደ የሚመራ የትግራይ ሰላምና ጸጥታ ቢሮም ሌላ መግለጫ በማውጣት ስለዚሁ ተደረገ ስለተባለ ውጊያ ሌላ መረጃን ይፋ አድርጓል። የትግራይ ሰላምና ጸጥታ ቢሮ በትግራይ እና አፋር ክልሎች አዋሳኝ የሚንቀሳቀሱ የትግራይ አፈንጋጭ ታጣቂ ቡድን ዛሬ በክልሉ ጸጥታ ኃይሎች ላይ ለሁለተኛ ጊዜ ጥቃት አድርሷል በማለት ትናንት ማምሻውን ባወጣው መግለጫ አስታውቋል። ቢሮው ታጣቂ ቡድኑ ጠብታ በተባለ ቦታ ጥቃት መክፈቱን አስታውቋል። ይህ አጥፊ ተግባር ከቀጠለ ቡድኑን በሚመሩና በሚያስተባብሩ አካላት ላይ እርምጃ ወስዳለሁ በማለት ያስጠነቀቀው ቢሮው ደም መፋሰሱ በአስቸኳይ ይቁም በማለትም ጥሪውን አቅርቧል። TPF ወይም ትግራይ Peace Force የተባለው ኃይል በበኩሉ ነሐሴ 2 ቀን 2017 ዓ.ም የህወሓት Army 43 ኮር 2 ሀራ መሬት ተብሎ በሚጠራው አካባቢ ባለውና የትግራይ ሰላም ኃይል ወይም በምህጻረ ቃሉ TPF ወይም ትግራይ Peace Force በተባለው ኃይል ላይ ጥቃት የከፈተ መሆኑን የታጣቂ ኃይሉ አመራር ተናግረዋል። በቅጽል ስማቸው ወዲ አንትሮ የሚባሉት ጀነራል ገብረ እግዚአብሔር በየነ በሰጡት ማብራሪያ የህወሓት ታጣቂዎች በዚህ ዕለት አመሻሽ 11 ሰዓት ላይ ራያ አካባቢ ባለው ኃይላችን ላይ ድንገተኛ ጥቃት የከፈቱ ሲሆን፣ የእኛም ኃይል ተገቢውን ምላሽ በመስጠት ጥቃቱን በሚገባ መክቷል ሲሉም አስታውቀዋል። ጀነራል ገብረ እግዚአብሔር በዚሁ ማብራሪያቸውም የህወሓት ጦር የትንኮሳ ዓላማ ሰራዊታችንን መደምሰስና ራያን ሙሉ በሙሉ መቆጣጠር ነበር ሲሉም ተናግረዋል። በትግራይ ሰላምና ጸጥታ ቢሮ በኩል ውጊያ ተከፈተብን ይባል እንጂ TPF ወይም ትግራይ Peace Force በኩልም ውጊያውን የከፈቱብን የህወሓት ታጣቂዎች ናቸው እየተባለ ይገኛል። ወታደራዊ መፋጠጡ አሁንም የቀጠለ መሆኑ ታውቋል። በህወሓት ጦር በኩልም ውጊያውን የመሩት ጀነራል ዮሐንስ ወይም ጆን መንዲድ መሆናቸውን ወዲ አንትሮ አስታውቀዋል። ይህ በእንዲህ እንዳለ በአዲግራት ከተማ ልክ እንደ ራያ ሁሉ ህወሓት ጦርነት እየጎተተብን ነው፣ እኛ ጦርነትም ህወሓትን በቃን የሚል ሰላማዊ ሰልፍ መካሄዱና በአንዳንድ ቦታዎች ላይም በጀነራል ዮሐንስ ገብረ እግዚአብሔር ወይም ወዲ አንትሮ የሚመራው TPF ወይም ትግራይ Peace Force የተባለው ታጣቂ ኃይልን የያዘ ወረቀት ተለጥፎ የታየ መሆኑም ታውቋል። ክልሉን በጊዜያዊ አስተዳደር ፕሬዝዳንትነት እየመሩ ያሉት ሌተናል ጀነራል ታደሰ ወረደ TPF ወይም ትግራይ Peace Force ከተባለው ኃይል ጋር በተያያዘ ከዚህ ቀደም በፌዴራል መንግስት ላይ ክስ ሲያሰሙ ተሰምተዋል። ህወሓት ይህንን ኃይል በአቶ ጌታቸው ረዳና ጓዶቻቸው ከተቋቋሙ ስምረት ፓርቲ ጋርም እያስተሳሰረ ይገኛል። የስምረት ፓርቲ አመራሮች ግን እኛ ታጣቂ ኃይል የለንም፣ በሀሳብ የምንታገል ፓርቲዎች ነን በማለት ከአሁን ቀደም ማስተባበያ መስጠታቸው ይታወሳል። ይህ በእንዲህ እንዳለ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሰጡትን የሰሞኑን መግለጫ ተከትሎ ለዚሁ ምላሽ በሚመስል መልኩ ሀሳባቸውን በፌስቡክ ልጥፋቸው ያጋሩት የአብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳ ጥሪ አቅርቦ ታይቷል። ሁላችሁም የትግራይ ፓርቲዎችና አደረጃጀቶች የህዝባችሁን ህልውና አስቀድሙ ያሉት አቶ ጌታቸው የኋላ ቀሩ ቡድን መሪ በሰሜን በኩል መስዋዕትነት ከፍለናል ካለ በደቡባዊ አቅጣጫ የግድ ሌላ መስዋዕትነት ሊኖር ነው ማለት ነው። ድጋሚ 360 ዲግሪ አንከበብም ካለም የሰሜን ጓደኞቻችን ነዳጅና ሸቀጥ ሊያቀርቡልን ነውና ትግራይን አስይዘን ልንገጥም ነው እያለ ነው። ደቡባዊ ዞን ወይም ራያ ላይ ማስተካከያ ልናደርግ ነው ማለት ደግሞ ህዝብ የፈለገውን ቢል የሚያመጣው አንዳች ነገር የለም ማለት ነው ያሉት አቶ ጌታቸው እነዚህ የጽምዶ ቅድመ ሁኔታዎች ማደናገሪያና የውድመት አጀንዳዎች ናቸው። በዚህ አጀንዳ ውስጥ ደግሞ አንደኛው ላኪ ሌላኛው ተላላኪ፣ አንደኛው ሰጪ ሌላኛው ደግሞ ተቀባይ እንጂ የእኩዮች ጥምረት ወይም ሽርክና የለበትም ሲሉም ህወሓትና የኤርትራ መንግስት ፈጥሮታል የተባለውን ጽምዶ የተሰኘውን ጥምረት ኮንነዋል። አቶ ጌታቸው በዚሁ የማሳረጊያ መልእክታቸውም ይህ ኋላ ቀር በማለት የጠሉት ቡድን ትግራይን ይዟት እንዳይጠፋ ሁላችሁም የትግራይ ፓርቲዎችና አደረጃጀቶች የህዝባችሁን ህልውና አስቀድሙ ብለዋል። የርዕሰ መስተዳደሩ የተቃውሞ ጥሪ በመጅሊሱና በሀገር ሽማግሌዎች መክሸፉ ተሰምቷል። የክልሉ ፕሬዝዳንት ከስልጣን እንዲወርዱ የቀረበውን ጥሪ ተከትሎም የተፈጸመ ነው። የሶማሌ ክልል ርዕሰ መስተዳደሩ አቶ ሙስጠፋ መሐመድ ሰሞነኛ ተግባራት አሁንም መነጋገሪያ ሆኖ ቀጥሏል። የአራት ኪሎ መንግስት ደግሞ የጅጅጋ አስተዳደር ላይ እርምጃ እንዲወስድ ከምሁራን የፊርማ ማሰባሰብ ጀምሮ ጥያቄዎች ቀርበውለት እንደነበር ይታወሳል።
በቅርቡ ደግሞ የሶማሌ ክልል የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የጎሳ መሪዎችና ምሁራን ወደ አዲስ አበባ በማቅናት ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ማስገባታቸው፣ የብልጽግናው ምክትል ፕሬዚዳንት አደም ፋራህም አግኝተው ማነጋገራቸውን በሰፊው መዘገቡ ይታወሳል። እነዚህ ሽማግሌዎች ያወጡት መግለጫ በአቶ ሙስጠፌ መሐመድ ኡመር የሚመራው የክልሉ አስተዳደር በክልሉ የመልካም አስተዳደር ችግሮች ማለትም የፍትህ እጦት፣ ግጭት፣ መፈናቀል፣ አፈና፣ እስራት፣ እንግልት፣ ሙስና፣ ሌብነት በከፍተኛ ሁኔታ በማንሰራፋቱና ይህንን የሚቃወሙ አካላትን በማሰርና በማሳደድ ላይ በመሆኑ በአስቸኳይ መንግስታዊ ስልጣኑን እንዲለቅ እንጠይቃለን የሚለው ይገኝበታል። አስከትሎም የክልሉ ምክር ቤት የጸደቀው አዲሱ የክልሉ መዋቅር ጥናትና ውይይት ያልተደረገበት በመሆኑና ግጭትና የሰላም መደፍረስን የሚያስከትል በመሆኑ በአስቸኳይ እንዲቆምና እንዲታገድ የሚል ጥያቄ አቅርበውም ነበር። እነዚህ ሽማግሌዎች ያወጡት መግለጫ ተከትሎ አቶ ሙስጦፋ መሐመድ ሁለት ዘመቻዎችን ከፍተዋል የሚሉ ምንጮች፣ አንደኛው ሽማግሌዎቹ የአብይ አጀንዳ አራማጅ ናቸው የሚል የሚዲያ ዘመቻ ነው ይላሉ። ሁለተኛው ደግሞ እነዚህ ሽማግሌዎችን ዓላማቸውን ከሃይማኖት ጋር በማስተሳሰር ማቅረብ ነበር ይሉና በተለይም የጅጅጋ ኢማሞች አዲስ አበባ የሄዱት ሽማግሌዎች ከከሰሱኝ እናንተ ወጥታችሁ ሃይማኖታችሁን ጠብቁ የሚል መመሪያ ሰጥተዋቸው እንደነበር ያክላሉ። ከትናንት በስቲያ በዕለተ ጁምዓ ከጸሎት በኋላ ተቃውሞ በየመጅሊሶቹ በእነዚህ ሽማግሌዎች ላይ እንዲነሳባቸው ታዞ እንደነበር የደህንነት ምንጭ አንስተዋል። ይህ መረጃ አስቀድሞ የደረሳቸው ወደ አዲስ አበባ የተጓዙት የሀገር ሽማግሌዎችና የሃይማኖት መሪዎች ግን ለተቋማችን ሪፖርት አድርጓል የሚሉት የደህንነት ምንጩ፣ ከአራት ኪሎ አስተዳደር በኩል ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን በማሳወቅ ትናንት ተዘጋጅቶ የነበረውን ተቃውሞ ለማስቀረት እንዲሰሩ መነገሩን፣ መጅሊሱም ጅጅጋ ለሚገኘው የክልሉ መጅሊስ ይህንን ማሳወቁን ያብራራሉ። በዚህም የሶማሌ ክልል የመጅሊሱ አንድ አመራር ላይ ኢማሞች ያሰራጩት የድምፅ መልእክትም ከሃይማኖታዊ መርሃ ግብር በስተቀር ሌላ መልእክትና እንቅስቃሴ እንዳይደረግ ማይክሮፎናችሁን ጠብቁ የሚል ይዘት ያለው ነው። እናም ትናንት የክልሉ ርዕሰ መስተዳደር በሁለት አመራሮቻቸው በኩል ሲያዘጋጁት የነበረው ተቃውሞን ማስቀረት ተችሏል ሲሉ ምንጮች ጠቅሰዋል። የአቶ ሙስጦፋ አስተዳደር በክልሉ አዲስ አደረጃጀትና አወቃቀርን ከመፍጠር እስከ ኦሮሚያና አፋር ክልል አስተዳደሮች ጋር ግጭት ውስጥ መግባት ከሰሞኑ የታየባቸው ሁነቶችም ናቸው።